መጥምቀ መለኮት ቅዱስ ዮሐንስ ያደረገው ተአምር ነው። የተወደዳችሁ ወንድሞቼ ሆይ፣ በነቢዩ በመጥምቀ መለኮት በቅዱስ ዮሐንስ በዓለ ዕለት እንግዳን የሚቀበል፣ ቅዱስ ገድሉን የሚጽፍ፣ የሚሰማ፣ የሚያሰማ፣ ሰማዕትነትን በፈጸመባት ዕለትም ድሆችንና የተቸገሩትን ደካሞችና እናት አባት የሞቱባቸውን ልጆች በወህኒ የታሰሩትን በሚቻለው መጠን ለሚጎበኝ ሁሉ፣ ምጽዋትን ለሚያደርጉ ሁሉ መጥምቀ መለኮት ቅዱስ ዮሐንስ ስለ እነርሱ የዘላለም ሕይወትን ያገኙ ዘንድ ወደ እግዚአብሔር ይለምንልናል። ነቢይና ሐዋርያ የሆነ የመጥምቀ መለኮት የቅዱስ ዮሐንስ አማላጅነቱ እንደማይደርቅ የውሃ ምንጭ ወይም ቀንና ሌሊት እንደማይቆም እስትንፋስ ነው። ከሴቶች ከተወለዱ ሁሉ የሚበልጠው የለም። ለስም አጠራሩ ምስጋና ስግደት የሚገባው መድኃኔ ዓለም ኢየሱስ ክርስቶስ እሳታዊ ዙፋኑን ኪሩቤልና ሱራፌል ተሸክመውት በሁለት ወገን ድንግል የምትሆን እመቤታችን እናቱ ቅድስት ድንግል ማርያም በቀኙ ሆና እልፍ አእላፋት ቅዱሳን መላእክት በቀኙ፣ እልፍ አእላፋት መላእክት በግራው፣ እልፍ አእላፋት መላእክት በፊቱ፣ እልፍ አእላፋት መላእክት በኋላ ሆነው በሚያስፈራ ግርማ ወደ መጥምቀ መለኮት ቅዱስ ዮሐንስ መድኃኔ ዓለም ኢየሱስ ክርስቶስ መጣ። ከእርሱም ጋር ነቢያት፣ ጻድቃን፣ አበው መጡ። ነቢየ እግዚአብሔር ዳዊትም ጻድቅ እንደ ዘንባባ ያፈራል፣ እንደ ዝግባም ይበዛል፣ ዳግመኛም የጻድቃን ልጆች ይባረካሉ እያለ በበገና ይደረድርና ያመሰግን ነበረ። መድኃኔ ዓለም አምላካችን መድኃኒታችን ኢየሱስ ክርስቶስም ወዳጄ ዮሐንስ ሆይ፣ የሰጠውን ቃል ኪዳን ታምኖ በስምህ ተማጽኖ በቤተ ክርስቲያን በበዓለ ቀን የጸለየ መታሰቢያን ያደረገ በስምህም የለመነ ነፍሱ ከሥጋው በተለየ ጊዜ ባሕረ እሳትን አሻግረዋለሁ። እልል ብላችሁ እግዚአብሔርን አመስግኑ። መንግሥተ ሰማያትን ከፍቼ መላእክትም እንኳን ቢሆኑ ያላዩአትን ደስታ ያለበትን እረፍት እሰጠዋለሁ፣ አወርሰዋለሁ። የብርሃን ልብስን አለብሰዋለሁ፣ የብርሃን ዘውድም አቀዳጀዋለሁ። እስከ 55 ትውልድም ድረስ እምርልሃለሁ አለው። በስሜ የተራበ ያበላ፣ የተጠማ ያጠጣ እኔ ከሕይወት ምግብ አጠግበዋለሁ። ከኤዶም ገነት ከሚፈስ ከማርና ከስኳር ይልቅ የሚጣፍጥ ከወተትም የነጣ የሕይወትን መጠጥ አጠጣዋለሁ። በስምህ ለድሆች ከሚበላው ከሚጠጣው ከፍሎ ስላበላ ስላጠጣ በምግባር በሃይማኖት ጸንቶ ቅዱስ ሥጋዬና ክቡር ደሜን ይቀበል ዘንድ አበቃዋለሁ፣ አዘጋጀዋለሁ። ቤተ ክርስቲያንን በስምህ ያነጸውን እኔ በመንግሥተ ሰማያት 77 አዳራሽ አንጽለታለሁ። እስከ 55 ትውልድም ድረስ ዘሩን እምርለታለሁ። እልል በላችሁ እግዚአብሔርን አመስግኑ። ወደ መንፈሳዊ ግብሩ ወደ ስጋዊም ቢሆን ሲጓዝ ቤተ ክርስቲያንን ደጃፉንም ቢሆን የተሳለመውን ሰው ወደ እኔ ወደ ዙፋን ያቀርበዋለሁ፣ በክብርም ከፍ ከፍ አደርገዋለሁ። በቤተ ክርስቲያን የተቀበረውን በኢየሩሳሌም መቃብሬ እንደተቀበረ አደርግለታለሁ። ዓይን ያላየውን ጆሮ ያልሰማውን በሰው ያልታሰበውን ጸጋ እሰጠዋለሁ። እስከ 55 ትውልድም ድረስ እምርልሃለሁ። ማደሪያ የሚሆን ቤተ ክርስቲያን በስምህ በታነጸበት ስፍራ ስምህ በተጠራበት መታሰቢያ በተደረገበት የታምር ዜና በሚነገርበት ገድል በሚተረጎምበት እኔ በዚያ እኖራለሁ። ገድልና ታምር በሚነገርበት በዚያ ርኩሳን መናፍስት ይርቁ ዘንድ እልፍ አእላፋት መላእክትን አዛለሁ። አጋንንትም እስከ 80 ቀን ጎዳና አርቃቸዋለሁ። ከሩቅም ከቅርብም ወደ ቤተ ክርስቲያን የመጡትን ወደ ቅድስት ኢየሩሳሌም መቃብሬ እንደሄዱ አደርጋቸዋለሁ። ክብራቸውንም አበዛላቸዋለሁ። ትውልዳቸውንም እስከ 55 ትውልድ ድረስ እምርልሃለሁ። እልል ብላችሁ እግዚአብሔርን አመስግኑ። ወደ ቤተ ክርስቲያን ይሄድ ዘንድ ወዶ በበሽታም ቢሆን በእርጅናም ቢሆን የቀረውን ከወዳጆች ከደጅ ደርሶ እንደተሳለመ አደርግልሃለሁ። ክብሩንም ከተሳለሙት ጋር አደርገዋለሁ። በዕለተ በዓል በእግሩ እያሸበሸበ በእጁ እያጨበጨበ በጸናጽል በከበሮ የሚያመሰግነውን እኔ ከጣዕሙ ብዛት የተነሳ አጥንትን የሚያለመልም ምስጋና አሰማዋለሁ። ስለ ስም በሽተኞችን የጎበኘ ያዘነውን ያረጋጋ በአገልጋዮች ቅዱሳን አጠገብ አሳርፈዋለሁ። መጽሐፈ ገድልን የጻፈ ያጻፈ የሰማ ያነበበ የተረጎመ ያስተረጎመውን የተሳለመውንም ሁሉ እኔ ስሙን በሕይወት መጽሐፍ እጽፋለሁ። እስከ 55ም ትውልድ ድረስ እምርልሃለሁ። ዕጣን፣ ዘቢብ፣ ቅባ ሜሮን፣ መብራት፣ ንጹሕ ስንዴን የክህነት ልብስንም መጎናጸፊያንና መጋረጃን የሚሰጥ በበዓል ለምለም ሳርንና በየወሩ በየዓመቱ በተወለድክበት በወርኃ ሰኔ 30 ሰማዕትነትን በፈጸምክባት በወርኃ መስከረም 2 ቀን ጸሎቱን እሰማዋለሁ። ብዙ ኃጢአቱን አስተስርየለታለሁ፣ ይቅርም እለዋለሁ። እንደ 40 ቀንና እንደ 80 ቀን ሕፃንም አደርገዋለሁ። እስከ 55ም ትውልድ ድረስ እምረዋለሁ። ሰማይና ምድርን በፈጠረ በፈጣሪው በእግዚአብሔር ዘንድ ክብሩ የላቀ ንዑድ ገባሬ ተአምር መጥምቀ መለኮት ቅዱስ ዮሐንስ ይህን ሁሉ ቃል ኪዳን ከመድኃኒታችን ከመድኃኔ ዓለም ኢየሱስ ክርስቶስ ዘንድ በሰማ ጊዜ እጅግ ተደሰተ። ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ ከቸር አባትህ ከማያዊ መንፈስ ቅዱስ ጋርም በአንድነት ለአንተ ምስጋና ይገባል፣ ይህን ቃል ኪዳን ሰጥተኸኛልና ብሎ ወድቆ ሰገደ። ዳግመኛ መድኃኔ ዓለም ኢየሱስ ክርስቶስ ወዳጄ መጥምቀ መለኮት ቅዱስ ዮሐንስ ሆይ፣ እነግርህ ዘንድ ስማ። ቤተ ክርስቲያን በታነጸበት፣ ስምህ በተጠራበት፣ መታሰቢያ በተደረገበት ስፍራ ረሃብ፣ ጥም፣ አባር፣ ቸነፈር፣ የእንስሳት ሞት፣ የሰው መቅሰፍትም አይደርስም። በዚችም አገር ፍጹም ተድላ ደስታ ይሆናል እንጂ ልጅ ባይኖረው መካን ቢሆን የ55 ትውልዱን ክብር ጨምሬ እሰጠዋለሁ። ቅድስት ቤተ ክርስቲያን የታነጸበትንም ስፍራ መንበረ መንግሥቴ እንደተዘረጋባት ጽርሐ አርያም አደርጋታለሁ። እልል ብላችሁ እግዚአብሔርን አመስግኑ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለመጥምቀ መለኮት ለቅዱስ ዮሐንስ ይህን ቃል ኪዳን ከሰጠው በኋላ ቅዱሳን መላእክት፣ ሊቃነ መላእክት፣ የከበሩ ነገሥታት ዳዊት፣ ሰሎሞን፣ ሕዝቅያስ በበገና በመሰንቆ ያመሰግኑ ነበረ። ዳግመኛም ካህኑ መልከ ጼዴቅና የነቢዩ መጥምቀ መለኮት ቅዱስ አባት ዘካርያስ፣ አረጋዊው ስምዖን የብርሃን ዘውድ ተቀዳጅተው መጡ። ካህናተ ሰማይም የቅዱሳንን ጸሎት ሁሉ የያዘ የብርሃን ማዕጠንት ወርቅ በእጃቸው ይዘው መጡ። ጌታችን መድኃኔ ዓለም ኢየሱስ ክርስቶስም ንዑድ ክቡር ከሚሆን ነቢየ ልዑል መጥምቀ መለኮት ቅዱስ ዮሐንስ ይህንን ቃል ኪዳን ገባለት። የመድኃኔ ዓለም ቸርነት፣ የድንግል ማርያም አማላጅነት፣ የመጥምቀ መለኮት የቅዱስ ዮሐንስ ቃል ኪዳን ሁላችንም ይጠብቀን።